ገብተናል። ክቡራትና ክቡራን ተመልካቾቻችን ሳምንታችሁ እንዴት ነበረ? ሁሌም እንደምንላችሁ እንደተለመደው በሳምንቱ በጎ ተግባር በጎ ነገር እንደተደረገበት ተስፋ አደርጋለሁ። ሳምንታችሁን በ energy በበጎ ነገሮችን በማድረግ እንደተጀመረ ቀደም ሲል እንዳልኳችሁ አሁንም የሚቀጥለውን ሳምንት በዚህ መልኩ እንደምናሳልፍ ተስፋ አደርጋለሁ። ለማንኛውም ዛሬ ኪነ ዋልታችን ብዙ ጉዳዮችን ያነሳሳል። ለማንኛውም ድምፃዊ ያለ፣ ተዋናይ ያለ፣ የሚገራርሙ የምታከብሯቸው እንግዶቻችን ደርሰዋል። በመጀመሪያው ምዕራፋችን የኪነ ዋልታ ሸዋችን ላይ አንድ እንግዳ ይዘንላችሁ ቀርበናል። ክቡራትና ክቡራን ስለ እንግዳችን ጥቂት ነገሮችን ልንገራችሁ። ተዋናይ ነው። ከዚህም በተጨማሪ የማስታወቂያ ባለሙያ ነው። በፊልሞች ዘርፍ ስንመለከት በርካታ የምንላቸውን ፊልሞች ሰርቷል። በቁጥር ከ25 በላይ የአማርኛ ፊልሞችን ሰርቷል። ከዚህም በተጨማሪ በርካታ የምንላቸውን የሀገራችን የማስታወቂያ አይነቶችንም ጭምር ሰርቷል። በተከታታይ ቴሌቪዥን ድራማ፣ በቲያትር እንዲሁም በሲኒማው ዘርፍ የምታውቁት ድንቅ ተዋናይ ነው። ለማንኛውም ቢኒያም በቀለ እንግዳችን ነው። ቢኒ። ቢኒያም እንኳን ደህና መጣህ። ከ25 በላይ ፊልሞችን የሰራ፣ ከዚህም በተጨማሪ በተከታታይ ቴሌቪዥን ድራማዎችም ጭምር ታዋቂ ነህ። ድምፅህ የሚገርም ነው። ያው እንግዲህ ድምፅህን ደግሞ በደንብ ተጠቅመህበታል ብዬ አስባለሁ። ብዙ የኢትዮጵያ ማስታወቂያዎች ላይ ያንተን ድምፅ፣ ይሄ የሚገርም golden የሚባል ድምፅ ሰምተነዋል። ለማንኛውም ስለመጣ ስለተገናኘን ከልብ ከልብ ነው የማመሰግነው። ሲኒማው ላይም ማስታወቂያው ላይም ከዚህም በተጨማሪ military ው ላይም ወይም ውትድርናው ላይም ስላለህበት በጣም እናመሰግናለን። እንኳን ደህና መጣ።
እንኳን ደህና ቆይ።
ይኸው ድምፁ ተሰማ።
ስላለህበት ስትለኝ ውትድርናው ላይ ስለነበርኩበት ተብሎ ይስተካከልልኝ።
አይ አሁንም እኮ ሻምበል ብዬ ብጠራ ችግር የለውም አይደል?
እንዴ እንትን ብዬ አላገኘሁት፣ በትክክል ነው ያገኘሁት።
በትክክል ነው የተገኘው። ስለዚህ አለህበት አለ እኮ አሁንም።
በጣም ነው ደስ የሚለኝ።
አይደለ? ድምፅህ ላይ ግን በጣም ብዙ ሰዎች ቢኒያም ምኑን የትኛውን ነገሩን ነው የምትወዱለት በኪነ ጥበብ ውስጥ ስላቸው ማስታወቂያ ሲሰራ የሚገርም ነው፣ የሚገርም ድምፅ ነው ያለው፣ እንዲያውም ብዙ የራዲዮ ፕሮግራሞችን አልሰራም ብለውኛል።
እውነት ነው፣ እውነት ነው፣
እውነት ነው አይደል?
የሬዲዮ ፕሮግራሞችን ቀደም ሲል በሰራዊት ውስጥ በነበርኩበት ጊዜ የጦር ኃይሎች ሬዲዮ ፕሮግራም ላይ አንባቢ ነበርኩኝ፣ ፕሮግራም አቅራቢ ነበርኩኝ። ከዛ በተረፈ ሬዲዮንም ቴሌቪዥኑንም የሞላው ማስታወቂያዎች ናቸው። ብዙውን ስራዬ ማስታወቂያ ነው።
ለምንድን ነው የሬዲዮ ፕሮግራም ታዲያ በቋሚነት ይህን ድምፅ ብዙ አድማጭ ተመልካች በተለይ ድምፅህን መስማት የሚፈልጉ ሰዎች በራዲዮ የተለያዩ አማራጮችን የኪነ ጥበብ ፕሮግራም ሊሆን ይችላል፣ ውትድርናው ላይ ያለውን ታሪክ መስማት የሚፈልግ ሰው ይኖራል ብዬ አስባለሁ። እና ለምን የራዲዮ ፕሮግራም አልሰራህም? የእነሱም ጥያቄ ስለሆነ እኔም እዚህ ማንሳት አለብኝ።
አላቅም ለምን እንደሆነ። ምናልባት የማስታወቂያው ስራ እየተሻማኝ ይሆናል እና ወደዛ ጋር ነው የማስበው። ብዙውን ጊዜ የፈረንጆቹን ማስታወቂያዎች አያቸዋለሁኝ፣ የአረቦቹንም አያቸዋለሁኝ። ቋንቋው አይገባኝም የአረቦቹ፣ ግን acting ኡ እና ፈጠራቸው ደስ ይለኛል፣ እወደዋለሁ፣ እከታተለዋለሁኝ። ያንን ወደ አማርኛ ሞርዶ ወይም ደግሞ ጠረብ ጠረብ አድርጎ ማስተካከል ቢቻል እያልኩኝ እንደዛ ለማድረግ ስሞክር የዚህ የሬዲዮ ፕሮግራሙን ለማዘጋጀት እንግዲህ
ጊዜ አልተገኘም
መሰለኛው። ያ ይወስደኛል፣ ያ ይሰርቀዋል ሀሳቤ ወደዛ ጋር አደላለሁኝ።
የአረቦች ማስታወቂያ ትመለከታለህ?
አሉኝ። ጥሩ ነው እንትናቸው።
ግነት ይበዛበት ነገር አለው።
እሱ የግድ ነው እኮ።
ማስታወቂያ ላይ አይደል
እንዴ?
ቢኒ ምን አጋነህ ተናግረሃል? ያው እንግዲህ ምርቱን እንተወውና የሆነ ነገር ግን አጋነህ ተናግረሃል።
እንጃ፣ ምናልባት አንድ ጊዜ ደስ የሚለኝ ማስታወቂያ ከጋሽ ውብሸት ጋር፣ በነገራችን ላይ ብዙ እድሜ ማለት ብዙ አመቶችን ከጋሽ ውብሸት ጋራ ነው የሰራሁት። የመኪና ጭስ ማውጫ ማስታወቂያ ነበረ እና መኪናዋ እያጨሰች እና ጎማዋ ጎልደፍደፍ እያለ ነው የምትሄደው። ጋሽ ውብሸት እኔ ነኝ እንዴ ይቺ መኪና ምን ሆናለች ብዬ እናገራለሁ። ታማለች ይላል ጋሽ ውብሸት። ከዛ በኋላ ቴልኮ ገባች ስል አሁን ገና ዘየደች፣ አሮጌውን አውልቃ በአዲስ ተካለች እንደዚህ የሚል ነበረ እና ያ ማስታወቂያ በጣም ደስ ይለኛል። አሁን መኪና ሆስፒታሉን አውቆ ሲገባ በሰዓቱ የነበረ ፈጠራ ነው ይሄ የእሳቸው ነው።
ቆንጆ ፈጠራ
እና በጣም ደስ ይለኛል ያ እንትን። በተረፈ ኤግዚቢሽኖችን አሁን ስሰራ በተለይ ኤግዚቢሽን ማስታወቂያዎች በብዛት እሰራቸዋለሁ እና እነሱ ላይ ያው
ትንሽ ጣል
አለ እንትኑ ማነው የሚደረገው ድርጊቱ እና የተዘጋጀው ዝግጅት አለ። ያንን ሰው እንዲሰማው አሳምረህ መናገር አለ አይደለም? እንደዛ አደርገዋለሁ። ያን ጊዜ እንደው አቤት አጮህከው እባላለሁ።
አይ አንድ የሆነ የስጋ ቤት ማስታወቂያ ይመስለኛል እና ሰውየው የሚያስተዋውቀው ታውቀዋለህ ብዬ ገምታለሁ። እና ሲያስተዋውቅ ስጋውን እየበላው feel ታደርገዋለህ። የሆነ ድምጸቱ እየበላው እየዋጠው ነው የሚመስለው እና እንደዚህ አይነት feeling የሚፈጥሩ ማስታወቂያዎች አሉ።
አሁን እንዴት አድርጌ ልንገርህ? እኔ እንጃ። እኔ ሰው ቢመሰክረውና ስሜቱን ቢገልጽ ደስ ይለኛል። እኔ መቼም ያው ሰርቼዋለሁኝ ብዬ ነው የማስበው እንጂ ይሄኛው ያምርልኛል ይሄኛው ያምርልኛል ማለት አልችልም። ዘፋኝ ዝም ብሎ ይዘፍናል 10 ዘፈኖች ለአንድ ካሴት።
እውነት ነው።
ሰው ነው ይሄ ዘፈንህ ብሎ ከዛ ውስጥ ወዶለት ከ10ሩ ዘፈን አንዷን ወይም ሁለቱን ወዶለት በጣም እንዴት ነው የሚገንለት። እሱ ግን 10ሩንም አምጦ ነው የሚዘፍናቸው። እኔም እነኝህን የምሰራቸውን ማስታወቂያዎች ከልቤ ነው የምሰራቸው።
ያው ማስታወቂያ ላይ ሲነሳ ያው የሰራዊት ስምም አብሮ ይነሳና ሰራዊትን ማስታወቂያ ያስጀመርከው አንተ ነህ እውነት ወይንስ ሐሰት?
በትክክል።
አንተ ነህ ያስጀመርከው?
አዎ፣ ያስጀመር ማስነበብ።
ማስነበብ ማለት ነው እኮ። የመጀመሪያ ወደ ማስታወቂያው ዓለም ሲገባ ቢኒያም አለበት።
አዎ፣ እሱም ይናገራል። ይሄንን እንዴት መሰለ፣ ኢትዮጵያ ቴሌቪዥን ያኔ እየሄድኩኝ አነብ ነበረ ማስታወቂያዎችን። ኢትዮጵያ ሬዲዮ አቡነ ጴጥሮስ የነበረ ጊዜ፣ የኢትዮጵያ ቴሌቪዥንም ማዘጋጃ ቤት ፎቁ ላይ የነበረ ጊዜ እንትን እላለሁ እና አቡነ ጴጥሮስ ሄጄ ሳነብ ABCD ነበሩ፣ ስቱዲዮ ክፍሎች ክፍሎች ነበሩ እና እዛ አለሁኝ እቃዎቹ ነው የማየው። እና እኔም ጋር የአባቴ reel tape ነበረ ግሩዲንግ፣ እሱን mic ም ነበረው። የኔ ደግሞ ትንሿ ካሴትም ጎርሷ ቴፕ አለች አይደል? በእሷ ማስታወቂያዎች ሰርቼ አንብቤ ለኢትዮጵያ ሬዲዮ ሰጥ ነበረ እና ይተላለፍ ነበር በትክክል። ሰርሽ መጥቶ ጠይቆኛል። ቢኒያም እንዴት ነው ማስታወቂያ እንዴት ነው የሚደረገው ምናምን ነገር፣ ይኸውና እኔ እንደዚህ ነው የማነበው አልኩት። እኔም ማንበብ እፈልጋለሁኝ አስነብበኝ አለ። እሺ ተቀመጥን እንደዚች አይነት ወንበር ላይ እኔም እሱም። ከዛ በኋላ ያው አላስታውሰውም፣ እጅግ በጣም ረጅም ጊዜ ነው ነገሩ። ራሱ ሰራዊት የሚያውቀውም አይመስለኝም አሁን ያን ያነበበውን። እና በዛች reel tape አነበበ ማስታወቂያውን።
ከዛ በኋላ ወደ ማስታወቂያው
እንዴት ነው ክፍያውስ ምንውስ ብሎ ጠይቆ ነበር። እሱን አንተ ነው የምትደራደረው፣ እኔ ስለ ዋጋውን አላውቅም። ይህን ነገር አስታውሳለሁ እና እንዲሁም አንስተነው ነበረ በቅርብ ጊዜ ውስጥ ይሄን ነገር አንተ ጋር እኮ እንደዚህ እንትን ያልኩትን ታስታውሳለህ፣ ያነበብኩትን ማስታወቂያ እኮ አንተ ጋር ብሎ አንስተን ተጫውተናል። አዎ እውነት ነው።
አይ በጣም እንግዲህ ኢትዮጵያ ውስጥ የማስታወቂያ ስም ሲነሳ አብሮ ከሚነሱ ሰዎች መካከል አንዱ ሰራዊት ነው። ጥሩ አሻራውን አሳርፏል ብዬ አስባለሁ። ቤቶችን እስኪ እናንሳ። ቤቶች ላይ ያው ከሙያ ጋር የሚገናኝ ከነበርክበት ሙያ አሁንም በእርግጥ ስሙ ቀጥሏል። ከነበርክበት የውትድርና ሙያ ጋር የሚገናኝ ገጸ ባህሪ ነው እየተጫወትክ ያለው። ጥሩ መካሪ የሚባል ገጸ ባህሪ ነው የኮሎኔሉ።
አዎ እሱ ላይ እንዴት መሰለ የገባሁት፣ ጥላሁን ነው እዚሁ የቤቶች ፕሮዲውሰሩ እሱ አይደለ። እንግዲህ እንዴት አድርጎ cast እንዳደረገኝ አላውቅም። ምናልባት ጦር ሰራዊትነቴን አውቆት ይሆናል። እንግዲህ መረጣ ላይ እሱ መርጦ አስገብቶኛል። እንግዲህ ከሰው ጋር ያለኝ ግንኙነትም ጭውውትም እንደው ዝም ብሎ ወታደራዊ ይሆናል መሰለኝ እንጂ አሁንም ስንነጋገር እንደዛ ይሆናል። ያንን ሁኔታዬን አይቶ ሊሆን ይችላል ወደዛ ጋር የወሰደኝ ብዬ አስባለሁ። ወይም ደግሞ ቀደም ሲል ስሰራቸው ከነበሩት ወይም ከሰራኋቸው ስራዎች ላይ የኔን character የኔን ሁኔታ ተመልክቶ አገናዝቦ ለዚህ ይሆነኛል ብሎ የወሰደኝ መሰለኝ።
ይበቃልን፣ ሁሌ ትቆጣዋለህ።
ያጠፋል። Character ኡ ላይ ነው። ኮሎኔሉ ናቸው የሚቆጡት።
ያው አንተ ነህ እኮ እዛ ላይ ትቆጣዋለህ። አይ actually በጣም ጥሩ እንትን ይመስለኛል። እስካሁንም የቀጠለ በጣም ቆንጆ sitcom ነው።
ቤቶች በጣም ቆንጆ ነው። መካሪም ነው፣ አስተማሪም ነው። ወቅቱንም ጠብቆ ነው። ጥፋተኛውን ሸንቆጥ ያደርጋል እኮ ቤቶች። ጥሩ የሰራውንም ደግሞ ያሞግሳል። የሚታዩ ጉድለቶችንም ይናገራል። የሚታዩ ጥሩ ነገሮችንም ደግሞ አሞግሶ ያቀርባቸዋል። ፍቅርን ያሳያል፣ ትምህርትም ይሰጣል። ባይቆን ብቻ የራሳችሁ ስለሆነ ነው እንዳትለኝ እንጂ የተዋጣለትና አስተማሪ እንትን።
ያው ጥሩ አስተዋውቀዋል። በእርግጥ እንደ ማስታወቂያ ባለሙያነትህ ሌላ ቴሌቪዥን ላይ ቤቶችን በዚህ ደረጃ። እስኪ ወደ ሩሲያ እንሂድ። ሩሲያ ሄደህ ምንድን ነው የተማርከው ቢኒ? ይመስለኛል ካገኘሁት መረጃም አንጻር ያው ከውትድርናው ጋር የሚገናኝ ነው። ምንድን ነው የመድፍ አዛዥነት ሙያ ወይንስ መድፍ ማስተኮስ ነው?
የትኛው ነበር? የመድፍ አዛዥ እኮ መድፉን ያስተኩሳል። ምን ያቅተዋል ብለህ ነው?
ተኳሹ ራሱና መድፉን እንዲተኮስ የሚያዘው ሰው ይለያያል።
ስማር ተኮስኩት፣ ከጨረስኩ በኋላ ግን ማዘዝ እንዴት መሰለህ የሶቪየት ህብረቱ ጉዳይ ያን ጊዜ ጊዜው ረዘም ይላል። በወታደራዊ መንግስት ጊዜ ነው። ኪነት ነበረ በየቀበሌያችን በየከፍተኛችን። እኔ ደግሞ የከፍተኛ 15 ኪነት መስራች ነበርኩኝ። ኪነቱ ቆንጆ ሆነ፣ እያደገ ሄደ። ስም የነበረን ኪነት ቡድኖች ነበርን። ወሎ ውስጥ ነበረ፣ ጅማ ውስጥ ነበረ፣ አዲስ አበባ ውስጥ ነበረን። ከፍተኛ 16 ስሙ ይጠራል በኪነት ነጸግሽ ያሉበት ነው። የእኛም ኪነት አለ። የእኛ ደግሞ የከፍተኛ 15 ሲነሳ በማን መሰለ በችቧችን የሚል መዝሙር ነበረ። እዛ ድርሰት ላይ አለሁበት። ያ ድርሰትም ነው ለእኛ ከፍተኛ ኪነት አባላት እድሉን ያሰጠው የውጭ ሀገር ትምህርት እድልን እና እኔም የዛ እድል አንዱ አግኜ ነበርኩኝ። ወደ ሶቪየት ህብረት theatrical art እንድማር ተፈቅዶልኝ ስዘጋጅ ጮቤ ስረግጥ ቆየሁኝና ወደ ታጠቅ እንድትሄድ ተባልኩኝ። እዛ ነው ያሉት ተባለ። የወታደር ልጆች የተሰዉ ወታደሮች ልጆችም ይሄዳሉ፣ እድል ተሰጥቷቸዋል ተብሎ ታጠቅ ነበረ። ታጠቅ ካምፕ ውስጥ ጥቂት ቀናት ቆየን። ወደ ራሻ እንደሚሄድ አውቀው ነበረ። የራሻ ወታደሮች ነበሩ እዛ ካምፕ ውስጥ። ከዛ ከነሱ ቃላት ህዝብ ደህና ዋልክ ወይ እንደምን ዋልክ፣ ደህና ደር፣ ውሃ ጠማኝ፣ ምግብ እፈልጋለሁ ምናምን በቃ ጊዜያዊ መገናኛዎች እነሱን ሰበስብ ቆዩ። መጨረሻ ላይ አዎ ቦሌ ደረስን።
ቋንቋውን
እቃችንን ይዘን ፓስፖርትን ቢኒያም በቀለ አቤት፣ መድፈኛ 4 ዓመት። እኔ እንደሱ አይደለም። እኔ theatrical art ነው የተመዘገብኩትና እዛ ነው የምሄደው።
እዛ ስትደርሱ ሀሳብ ተቀየረ።
ኤርፖርት ላይ ነው ያለው። ተዘጋጅቶልናል፣ አልቋል እኮ ጊዜ እንዲህ ነው እንዲህ ነው ማለት የለም።
እሺ ነው።
እኔ እንትን ስል ከእጃቸው ላይ ወደቀ። አሳተ የተባልኩት ተቆጡኝ። እዛ ጋር በሰልፍ የቆሙ ሰዎች ነበሩ እና አነሳው። ስገባ ተሰጠኝ ዩኒፎርም። ወዴትም ወዴትም መሄድ አትችልም። ትእዛዝ ነው ትእዛዝ ነው። በቃ።
የቲያትር ባለሙያ ሊሆን የፈለገ ሰው የመድፍ ተኳሽ ሆኖ ይመጣል።
ይሄ ተው እንዴት ነው ሀሜት አይሆንብኛል ወይስ ወቀሳ አይሆንብኛል ወይስ እንዴት ነው የሚባለው? የዛን ጊዜ የከፍተኛችን ጸሐፊ የነበረው ሰውዬ ነው ይሄን ነገር ያደረገው። የኔን እንትን ቀይሮት ሌላ ሰው ያደረገበት። በቃ ይሄ ነው እንትኑ የተሰራው ክፋት። ያም ሆነ ግን እዛ ሀገር ሄጄ መድፉን የመድፍ አዛዥነቱን ብማርም እንትኑ አልቀረም። ይቺ ቲያትሯም ሙዚቃዋን ምኗንም ደግሞ በትርፍ ሰዓቴ እየሮጥኩኝ እየሄድኩኝ አይ ነበረ። እና ሶቪየት ህብረት ውስጥ ያው ውትድርናውን ተማርኩኝ። የመድፍ አዛዥነት ኮርስ ነበረ። ያንን ተማርን ለ4 አመቶች። ግን በዚያ ጊዜ ውስጥ ደግሞ የአውሮፓ የኢትዮጵያ ተማሪዎች ማህበር ተመስርቶ ነበረ። እዛ ውስጥ የስራ አስኪያጅ፣ የስራ አስፈጻሚ፣ የስራ አስኪያጅ ኮሚቴ አባል ነበርኩኝ በባህል ክፍል። በዛ ሰበብ ደግሞ አውሮፓን ትንሽ ተሽከረከርኩኝ፣ ዞርኩኝ። ጀርመንም ሀገር አንድ ኩተን የምትባል ትንሽ ከተማ ነች። እዛ ውስጥ ነበር ስብሰባው። እዛ ደግሞ ያው አቀረብን። እዛ መድረክ መሪ ሆኜ እንደገና ሰርተናል። በዛ ደስ ብሏቸው ፈረንጆቹን ቆጭቷቸዋል ስነግራቸው። እኔ እንደዚህ ነበር የተመረጥኩትና እንዴት ይሻላል ስል ኮንሰርቫቶሪ ገብተህ ትማራለህ ተባልኩኝ። ኮንሰርቫቶሪ ደግሞ ገብተህ የምትማረው ማርሽ ባንድ ነው፣ ሙዚቀኛ ነው። አይ እኔ ቲያትር ነው መማር የምፈልገው አልኳቸው። ብቻ አልተሳካልኝም። ያልተሳካ ነገር ደግሞ ብታወራው ምንም ነገር አይደለም፣ የማይጠቅምም። Anyways እዛ ከረምን ኖርን፣ አመታችንን ጨረስን፣ ወደ ሀገራችን መጣን።
በጣም አሪፍ። እስኪ ቋንቋዎቹን ታስታውሳቸዋለህ? ለምሳሌ ውሃ ትፈልጋለህ?
አዎ። Хочешь вода?
Хочешь እህ እስኪ በለው።
ልበለው? Хочешь вода?
Water water ነው።
Вода.
Вода ን።
Вода.
Okay። አዎ፣ እሺ። ይህ ኪነ ዋልታ ነው።
Это ኪነ ዋልታ።
Wow፣ በጣም ደስ ይላል። እንዴ አልረሳው።
አዎ።
በደንብ መስማትም መናገርም ትችላለህ?
ማንበብም።
ማንበብም ጭምር።
መጻፍም። እሺ።
Wow፣ የሚገርም ነው።
አይ እኔ በጣም ደስ ይለኛል ቋንቋው። በፍቅር ነው በቃ የኖርኩትና በጣም ደስ የሚል ሀገር ነው ለእኔ፣ ለሌሎችም አብረን ለተማርናቸው፣ አብረን የተማርነው ጓደኞቼም በጣም ይወዱታል። የድሮውን ሶቪየት ህብረት።
የድሮ ሶቪየት ህብረት፣ አሁን ሩሲያ፣ ራሽያ የሚሉ አሉ።
አዎ፣ አሁንማ እንትን ተብሏል። እኔ የነበርኩት ለምሳሌ ዩክሬን ውስጥ ነበረ። ዩክሬን ጋራ ነበረች ክሬሚያ የምትባለው፣ አሁን የራሽያ የሆነች ግዛት አለች ክሪም። እዛች ውስጥ ነው። እዛች አውራጃ oblast ይሏታል እነሱ። እዛች ውስጥ ሴምፌሮፖል የምትባል ከተማ አለች። ያልታ የምትባል ደግሞ ከተማ አለች። እነ ቸርችል፣ ሩዝቬልት እና ስታሊን የተሰበሰቡበት ነው። ሶስቱም በአንድ በር አንገባም ብለው ግርግዳ በርቅሰው ገብተው የተሰበሰቡበት ታሪካዊ ቦታ ነው እሱ። እዛ ነው የተማርኩት።